ኮሪደር ያደመቃት ጎንደር። ጎንደር ከተማ ከአዲስ አበባ ከተማ 656 ኪሎ ሜትር እንዲሁም ከክልላችን ርዕሰ መዲና ባህር ዳር ከተማ 175 ኪሎ ሜትር ርቀት ላይ የምትገኝ ታሪካዊ ከተማ ናት። ጎንደር የታሪክ የቅርስ ማህደር ናት። ሀብቷ ብዙ ነው። ጥበብና ታሪኳ ዘመን ተሻጋሪ ነው። የታሪክና የባህል የጥበብ ስልጣኔ ማሳያ ማዕከልም ናት። ከተማዋ ቀደምት ባሉ ዘመናት የነገስታት መናገሻ ከተማ ነበረች። የኢትዮጵያ ነገስታት ያስገነቧቸው አብያተ መንግስታት፣ አብያተ ክርስቲያናትና ኪነ ህንፃዎቹ በከተማ እምብርት ላይ ይገኛሉ። ኪነ ህንፃዎቹ የጥንት ኢትዮጵያውያን ጥበብ፣ ችሎታና ስልጣኔ አጉልተው ይናገራሉ። የኢትዮጵያውያን ጥበብ ያፈራችበት ታሪካዊ ቅርሶችና ኪነ ህንፃዎቿ ለጎንደር ዋነኛ መገለጫዎች ናቸው። እንዲሁም ለጎንደር ከተማና ለአካባቢው ቀዳሚ የውጭና የሀገር ውስጥ የቱሪስት መዳረሻ እንድትሆን አድርጓታል። ጎንደር በአፄ ፋሲለደስ ዘመነ መንግስት ለመናገሻ ከተማነት ከተመረጠች ጀምሮ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ስመ ገናና እንድትሆን አድርጓታል። የፋሲል አብያተ መንግስት የጎንደርን ቀደምትነት ማሳያ ብቻ ሳይሆን የክፍለ ዘመኑን ትውልድ ጥበብ አሻራ ለዓለም የሚያስተጋባ፣ የዛሬን ትውልድ የሚጠይቅ ዘመን አይሽሬ ኪነ ህንፃ ነው። ፋሲል የጥንት ኢትዮጵያውያን የጥበብና የችሎታ ለዓለም ማህበረሰብ ዘንድ የተመሰከረለት የኪነ ህንፃ በመሆኑ በተባበሩት መንግስታት ትምህርት ሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር ጥቅምት 1979 ዓ.ም በዓለም ቅርስነት ሊመዘገብ ችሏል። ታሪካዊቷ ጎንደር ከተማ በውስጧ ከሚገኙ ድንቅ ቅርሶች በተጨማሪ በጎንደር ዙሪያ በወረዳ አካባቢው በርካታ ታሪካዊ የቱሪስት መዳረሻዎች ጋርዲያን የተሳሰረች ከተማ ናት። ለሀገር ውስጥ ቱሪስቶች ብቻ ሳይሆን ለውጭ ሀገር ቱሪስቶች ደግሞ ለመጎብኘት የምትናፍቅ ድንቅ ከተማ ነች። በክልላችን የኮሪደር ልማት ተግባራዊ ከተደረገበት ባህር ዳር፣ ደሴ፣ ደብረ ብርሃን፣ ወልዲያና ደብረ ማርቆስ ከተሞች መካከል ጎንደር ከተማ አንዷ ናት። በሁሉም ክፍለ ከተሞች ተግባራዊ የተደረገው የኮሪደር ልማት ስራ ለነዋሪውን የስራ ባህል፣ የአኗኗር ዘይቤ ከመቀየር ጀምሮ ለከተሞች ለነዋሪዎች ምቹ፣ ማራኪና ተስማሚ እንዲሆን አድርጓል። ጎንደር የኮሪደር ልማት ታሪክና ዝናዋን የሚመጥን መንገድ እየደመቀች ትገኛለች። ከተማዋ ዘመኑን የዋጀች መንገድ እየታደሰና እየተለወጠች ትገኛለች። የከተማዋን ታሪክ፣ ስልጣኔ፣ የቱሪዝም መዳረሻነት ወደ ላቀ ደረጃ የሚያሸጋግሩ የውስጥ ለውስጥ ኮሪደር ልማት የመሰረተ ልማት ስራዎች እየተከናወኑ ነው። የፋሲል አብያተ መንግስት ቅርስ እድሳት፣ በከተማና እየተከናወኑ የሚገኙ የኮሪደር ልማት ስራዎች የጎንደር ዝና እንደገና ገልጸዋል። ጥበብና ስልጣኔ ሚስጥር ማሳያ ግርማ ሞገሷ አፍ አድርጓታል። ዘመናዊነትን አላብሷታል። ለነዋሪዎቹ ምቹ፣ ለላቀ ቱሪዝም መዳረሻነት ተመራጭ ሆናለች። ትላንትን መኖር፣ ዛሬን መስራት፣ ነገን መሆን ማለት እንዲህ በስራ ሲገለጽ ነው። የትላንቱ መልካም ስራ ታሪክ እንጠብቅ፣ የነገውን ትውልድ ባለ ታሪክ ለመሆን ለአሁን እና ለወደፊቱ ትውልድን አስበን ዛሬን እየሰራች የራሳችንን አሻራ በጋራ እናኖር። የቀደመ ታሪክና ቅርስን ጠብቆ ተንከባክቦና አልምቶ ማቆየትና ለትውልድ ማሸጋገር የዚህ ዘመን ትውልድ ኃላፊነት ነው።